ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና እናሰማለን። ከዜናዎቹ ጋር አወል ቃሲም። በኦሮሚያ ክልል የተለያዩ አካባቢዎች በዜጎች ላይ የሚደርሰው እስርና እንግልት ቀጥሏል። በትናንትናው ዕለት የኦነግ ከፍተኛ አመራር የሆኑት የአቶ ዳዊት አብደታ አምስት ቤተሰቦች መታሰራቸው ታውቋል። ተጨማሪ አለን። የኦነግ ከፍተኛ አመራር የሆኑት አቶ ዳዊት አብደታ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከሌሎች የትግል አጋሮቻቸው ጋር ለብዙ ወራት በአዋሽ ወታደራዊ ካምፕ መታሰራቸውና በአሁኑ ጊዜ በገላን ወታደራዊ ካምፕ በእስር ላይ እንደሚገኙ ይታወቃል። በአመራሩ ላይ የተወሰደው የእስር እርምጃ ወደ ቤተሰቦቹ በመስፋፋት የአቶ ዳዊት አብደታ ወላጅ አባትን ጨምሮ አምስት የቤተሰቡ አባላት መታሰራቸው ታውቋል። በአቶ ዳዊት አብዲሳ ቤተሰቦች ላይ የደረሰ ያለው ከፍተኛ ሁከት በመቂ ከተማ ከንቲባ ወይዘሮ መሰረት ጉደታ መሪነት መሆኑን ምንጮቻችን ተናግረዋል። እንደ ምንጮቹ ገለጻ ወይዘሮ መሰረት በተለያዩ ስብሰባዎች ላይ በተደጋጋሚ ይህ ቤተሰብ እስካለ ሰላም ሊኖረን አይችልም በማለት ቤተሰቦቹ ለእስር እንዲዳረጉ ሲዶልቱ ቆይተዋል። በተጨማሪም ወይዘሮ መሰረት ከአንድ ዓመት በፊት ምንም የፖለቲካ ተሳትፎ የሌለውና በመስኖ እርሻ ስራ ላይ ተሰማርቶ የሚተዳደረው የአቶ ዳዊት አብደታን ታላቅ ወንድም በቁጥጥር ስር ለማዋል በእኩለ ሌሊት ላይ ብዙ ቁጥር ያላቸው የኦሮሚያ ልዩ ኃይል ቢያሰማሩም የእድል ጉዳይ ሆኖ የዳዊት አብደታ ታላቅ ወንድም ቤት ባለመኖራቸው ከተጠነሰሰው ሴራ ሸሽተው ልጆችና ቤተሰቦችን ጥሎ ለስደት ተዳርጓል። በከንቲባዋ መሪነትና ትዕዛዝ በአቶ ዳዊት አብደታ ቤተሰቦች ላይ የተቃጣው ሮሮ በመቀጠል በትናንትናው ዕለት የቤተሰቦቹ መኖሪያ ቤት በፖሊስ የተፈተሸ ሲሆን የ82 ዓመት አዛውንት የሆኑትን የአቶ ዳዊት አብደታ ወላጅ አባትና ሻሎ ነዲ የተባለች የወንድሙን ሚስት ጨምሮ የአቶ ዳዊት አብደታ አጎት አቶ በድሉ ሁንዴሳ የተባሉ የ60 ዓመት ሰው ሀዊና አያንቱ ከተባሉ ሁለት ሴት ልጆቻቸው ጋር መታሰራቸውን ማረጋገጥ ተችሏል። በተያያዘ ዜና ደራሲና ከፍተኛ የኦነግ አመራር የሆነው ያሶ ከበበን ጨምሮ ብዙ ቁጥር ያላቸው ግለሰቦች በፊንፊኔ ከተማ በጸጥታ ኃይሎች መጠለፋቸውን ቤተሰቦቻቸው ለኦኤምኤን ተናገሩ። ደራሲ ያሶ ከበደ የአርቲስት ሃጫሉ ሁንዴሳን መገደል ተከትሎ ከታሰሩት ታዋቂ ፖለቲከኞች አንዱ ሲሆን ከጥቂት ወራት በፊት በፍርድ ቤት ነጻ ተብሎ በዋስ መብት መለቀቁ ይታወሳል። ይሁን እንጂ አቶ ያሶ ከበበ በትናንትናው ዕለትም ለሁለተኛ ጊዜ በፖሊስ ከመኖሪያ ቤታቸው መወሰዱን ምንጮቻችን ተናግረዋል። በፊንፊኔ ከተማ በማንነታቸው ተቆርቋሪ የሆኑ የኦሮሞ ተወላጆች እየታደኑ በመታሰር ላይ እንደሚገኙ መዘገባችን የሚታወስ ሲሆን ከአስቸኳይ ጊዜ አዋጁ በኋላ የኦሮሞ እንስቶችና ወጣቶች ከቤትና ስራ ገበታቸው እየተያዙ በመታሰር ላይ ይገኛሉ። በሰላሌ በኦሮሞ ነጻነት ሰራዊትና የብልጽግና ኃይሎች መካከል የሚደረገው ጦርነት ተጠናክሮ መቀጠሉ ተገለጸ። የኦሮሞ ነጻነት ሰራዊት እስረኞችን ከእስር ቤት በማውጣት በሚረሽኑ የስርዓቱ ኃይሎች ላይ እርምጃ መውሰዱ ቀጥሏል። ነስረዲን ሁሴን ዝርዝር አለው።
በሰላሌ የኦሮሞ ነጻነት ሰራዊት እስረኞችን ከእስር ቤት አውጥተው በተደጋጋሚ በሚረሽኑ የብልጽግና ሰራዊት ላይ እርምጃ መውሰዱ ተነገረ። ሰላሌ ኩዩ ወረዳ ገብረ ጉራቻ ከተማ ታሳሪዎችን በስልጣን ላይ ያለው የስርዓቱ ሰራዊት ከእስር ቤት በማስወጣት ገለው በመጣል ላይ እንደሚገኙ ለኦሮሚያ ሚዲያ ኔትወርክ የደረሱ መረጃዎች ያመለክታሉ። ከነዋሪዎች ያገኘነው መረጃ እንደሚጠቁመው ህዳር 9 2021 ምሽት የስርዓቱ ዘቦች ሁለት ታሳሪዎችን ወስደው ገለው የጣሉ ሲሆን ባሳለፍነው ሐሙስ አቶ አመንቴ ጋረዶ የተባሉ አዛውንት ልጅህ ጫካ ነው ያለው በሚል ከእስር አውጥተው መግደላቸውን የደረሰን መረጃ ያመለክታል። አቶ አመንቴ ጋረዶ የአርቲስት ጃሌ አመንቴ አባት ሲሆን እስከ ትናንት እኩለ ቀን ድረስ ነዋሪው አስክሬኑን እንዳያነሳ መከልከሉን የወረዳው ነዋሪ የሆነ ሰው ለኦሮሚያ ሚዲያ ኔትወርክ ተናግሯል። አቶ አመንቴ የ70 ዓመት አዛውንት ሲሆኑ ከዚህ በፊትም ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለህ፣ ምግብና መድኃኒት አድርሰሃል በሚል በእስር ላይ የነበሩ መሆኑ ተገልጿል። ከዚህ በተጨማሪ በስልጣን ላይ ያለው ቡድን ጦሩን ወደዚህ አካባቢ በማዝመት የገርበ ጉራቻ ሁለተኛ ደረጃ ትምህርት ቤት ገብቶ አንድ ተማሪን በመያዝ በአደባባይ መግደላቸውን በመግለጽ በተመሳሳይ ህዝቡ አስክሬኑን እንዳያነሳ መከልከላቸውን አብራርተዋል። የብልጽግና ስርዓት ወደ ስልጣን ከመጣ ወዲህ በኩዩ ሰላሌ ጨምሮ የኦሮሚያ የተለያዩ አካባቢዎች የስርዓቱ ጦር የፖለቲካ እስረኞችን ከእስር በማውጣት በመግደል፣ አስክሬን እንዳያነሳ ህብረተሰቡን በመከልከል፣ አውሬ እንዲበላው በማድረግ እንዲሁም ህዝቡ ፊት አውጥቶ በመረሸን ላይ ይገኛል። የስርዓቱ ጠባቂዎች በኩዩ ወረዳ ብቻ በ2021 ዓ.ም ከ20 ሰዎች በላይ ከሸኔ ጋር ግንኙነት አላችሁ በሚል ከእስር ቤት በማውጣት መረሸናቸውን ምንጮች ይናገራሉ። በሌላ በኩል ሰላሌ በተለያዩ ወረዳዎች ጠንካራ ጦርነት በኦሮሞ ነጻነት ግንባርና በብልጽግና ሰራዊት መካከል እየተደረገ መሆኑን መረጃዎች ያመለክታሉ። በሂደቡ አቦቴ ወረዳ ስርዓቱ 18 መኪና ተጨማሪ ጦር ወደ አካባቢ ማስገባቱን ተከትሎ ከ2 ቀን በፊት የጀመረው ጦርነት ትናንት ቀጥሎ መዋሉን በአካባቢው ያለው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል።
ከ2 ቀን በፊት በወረዳው አሙሙ መቻራ፣ ደንገጎና በሌሎች አካባቢ የብልጽግና ሰራዊት ትልቅ ጉዳት የደረሰበት በመሆኑ አስክሬናቸውን በአራት አምቡላንስ ያመላልሱ መዋላቸውን ነዋሪዎች ገልጸዋል። በሕይወት የተረፉት ደግሞ ወደ ኋላ መመለሳቸውን በአካባቢው ሁኔታውን በቅርብ ሲከታተል የነበረ አንድ የወረዳው ነዋሪ ለኦሮሚያ ሚዲያ ኔትወርክ ገልጿል። ጠንካራ ጦርነት በመኖሩ ከደንገጎ የተፈናቀለው ሕዝብ ወደ ኤጀሬ ከተማ ተሰዶ እንደሚገኝ አክለው ገልጿል። በተመሳሳይ ሐሙስ ዕለት ዳገማ ወረዳ ሌመን ቀሬ በተባለ ቀበሌ የኦሮሞ ነጻነት ሰራዊት የብልጽግና ጦር ካምፕ ላይ በወሰደው እርምጃ በስርዓቱ ሰራዊት ላይ ከፍተኛ ጉዳት መድረሱን መረጃዎች ያመለክታሉ። እርምጃው ወደ ኩዩ ወረዳ ገብረ ጉራቻ በመስፋፋቱ ሰላማዊ ዜጎችን በማሰርና በማሰቃየት እንዲሁም እስረኞችን ከእስር ቤት አውጥቶ በሚገለው ኃይል ላይ ጠንካራ እርምጃ መወሰዱ ተዘግቧል። እርምጃው የተወሰደው በጦር ካምፑ ላይ ሲሆን በእርምጃው እስረኞችን ከእስር በማስወጣት ሲረሽኑ የነበሩ ሁለት የስርዓቱ የረጅም ጊዜ የጦር አዛዦችን ጨምሮ የስርዓቱ ሰራዊቶች መገደላቸውን ከነዋሪዎች ያገኘነው መረጃ ያመለክታል። በሰላሌ በኦሮሞ ነጻነት ግንባርና በብልጽግና ኃይሎች መካከል ያለው ጦርነት እንደቀጠለ መሆኑ ተዘግቧል።
በወላይታ ዞን በአስቸኳይ ጊዜ አዋጅ ስም እስር መበራከቱና እስረኞች ወደ ሌሎች ዞኖች እየተወሰዱ መሆናቸው ተነገረ። የሁለቱ የወላይታ የፖለቲካ ፓርቲ አባሎች ጨምሮ ምሁራን፣ ጋዜጠኞችና አክቲቪስቶች በስፋት የእስሩ ዋነኛ ኢላማ መሆናቸው ታውቋል። እስሩ የሕዝብ ጥያቄን አንግበው የመብት ጥያቄዎችን የሚጠይቁ አካላትን በማሰር የወላይታ ሕዝብን ራስን በራስ የማስተዳደር ጥያቄ ለማፈን የሚደረግ ነውም ተብሏል። ለኦኤምኤን ሀሳባቸውን የሰጡ የእስረኞቹ ቤተሰቦች እንደተናገሩት ፕሮፌሰር አሰፋ ወዳጆን ጨምሮ ከ20 በላይ ሰዎች መታሰራቸውንና ከታሰሩ ከ15 ቀናት በላይ ማሳለፋቸውን ተናግረዋል። እስረኞቹ በኮማንድ ፖስት እውቅና ወደ ሲዳማ ክልል አቦስቶ ተወስደው በአቦስቶ ፖሊስ ማሰልጠኛ ስር እንደሚገኙ ቢነገራቸውም የእስረኞቹ ቤተሰቦች እስረኞችን ለማግኘትና ስንቅም ሆነ አልባሳት ለማቀበል በተደጋጋሚ ጥረቶችን ቢያደርጉም እስረኞቹን ማግኘት አትችሉም ተብለው ተከልክለዋል። እስረኞቹ መኖራቸውንም ሆነ ያሉበትን ሁኔታ ማወቅ ባለመቻላቸው ለስጋት መዳረጋቸውን ቤተሰቦቹ ለኦኤምኤን ተናግረዋል። የእስረኞቹ ወላጆችና ቤተሰቦች ለከፍተኛ እንግልት፣ ለስነ ልቦናዊና ኢኮኖሚያዊ ቀውሶች መዳረጋቸውንም አክለው ተናግረዋል። ህወሓት በያዛቸው የአማራ ክልል ዞኖች የብልጽግና አገዛዝ ግብር መሰብሰብ እንዳልቻለ ተገለጸ። ህወሓት በያዛቸው የአማራ ክልል ዞኖች የአማራ ክልል የብልጽግና አገዛዝ ግብር መሰብሰብ እንዳልቻለ የክልሉ የገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ጥላሁን መሀሪ ማመልከቱን ዶቼ ቬለ ዘግቧል። በዚህም የተነሳ ክልሉ የገንዘብና የባጀት እጥረት ሊገጥመው እንደሚችል ተገልጿል። በሰሜን ኢትዮጵያ ካለው ጦርነት በተጨማሪ የአማራ ክልል ህወሓት ከያዛቸው የአማራ ክልል ዞኖች ግብር መሰብሰብ ባለመቻሉ በክልሉ ባጀት ሊገነቡ የታሰቡ የልማት ስራዎች እንደማይከናወኑ ክልሉ አሳውቋል። ከዚህም በላይ በክልሉ ባለው ጦርነት የተነሳ እስካሁን በአማራ ክልል 280 ቢሊዮን ብር የሚገመቱ ንብረቶች እንደወደሙ የክልሉ የፕላን ቢሮ ኃላፊ አንሙት በለጠ ተናግረዋል። ከዓመት በፊት በትግራይ ክልል የተጀመረው ጦርነት የትግራይ ኃይሎች የብልጽግና ኃይሎችን በማሸነፍ በርካታ የአማራ ክልል አካባቢዎችን በመቆጣጠራቸው በአሁኑ ወቅት ጦርነቱ በአማራ ክልል ጭምር እየተደረገ ይገኛል። የብልጽግና አገዛዝ ችግሩን በሁሉን አካታች ውይይትና ድርድር ከመፍታት ይልቅ ጦርነትን በመምረጡ ሀገሪቱ ለበርካታ ሰዎች ሕይወት መጥፋት፣ ንብረት መውደምና በሚሊዮን ለሚቆጠሩ ሰዎች ስደት ተጋላጭ እንድትሆን ምክንያት ሆነዋል። ኦሉሴጉን ኦባሳንጆ መቀሌ በመገኘት ከህወሓት አመራሮች ጋር በድጋሚ ተወያዩ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኢትዮጵያ ውስጥ ያለውን ጦርነት በሰላማዊ መንገድ እንዴት መፍታት እንደሚቻል የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኢትዮጵያ ውስጥ ያለውን ጦርነት በሰላማዊ መንገድ እንዴት መፍታት እንደሚቻል ለመወያየት ለሁለተኛ ጊዜ ወደ መቀሌ አቅንተው ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። ይህን አስመልክቶ የህወሓት ቃል አቀባይ አቶ ጌታቸው ረዳ በማህበራዊ ድረገጹ ላይ ኦባሳንጆ የትግራይ ህዝብና ሰራዊት ወደ ፊንፊኔ ለመግባት የሚያደርጉት እንቅስቃሴ ከምን የመነጨ እንደሆነ አሁን የበለጠ ግልጽ የሆነ ግንዛቤ እንደያዙ ተስፋ እናደርጋለን ብሏል። እንዲሁም ደብረጽዮን ለኦባሳንጆ የአብይ አገዛዝ አሁን በያዘው አካሄድ ሀገሪቱን ከገባበት ቀውስ ማውጣት እንደማይቻል እንዲረዳ መደረግ አለበት ብሎ የሚያስበውን ነገር በዝርዝር ማስረዳቱ ተጠቅሷል። በሀገሪቱ ሰላምና መረጋጋትን ለማስፈን በሚደረገው ጥረት ዙሪያ ውይይታቸውን ለመቀጠል ሁለቱም መስማማታቸውን ተነግሯል። በተጨማሪም ደብረጽዮን ከኦባሳንጆ ጋር በአፍሪካ ቀንድ ሰላምና መረጋጋት ለማስፈን የሚደረጉ ጥረቶች ላይ ትብብር ለማድረግ ዝግጁ መሆናቸውን ገልጸዋል። ኦሉሴጉን ኦባሳንጆ ከዚህ ቀደም የብልጽግናና የህወሓት አመራሮችን በማናገር የማደራደር ጥረት ማድረጋቸው ይታወሳል።
የኢትዮጵያ ዓለም አቀፍ የንግዱ ተቋማት የአብይ ስርዓት ተኩስ በማቆምና የሰብአዊ እርዳታ መንገዶችን በመክፈት ለሰላማዊ የፖለቲካ ሂደት ዝግጁ እንዲሆን በሚደረገው ግፊት ውስጥ መቀላቀላቸው ተገለጸ። ኢትዮጵያ ከአጎዋ መገለሏን ተከትሎ ኩባንያዎች በኢትዮጵያ ያላቸው መዋለ ንዋይ መዝጋት መጀመራቸው ተዘግቧል። ነስረዲን ሁሴን ጥንቅር አለው።
በኢትዮጵያ ለአንድ ዓመት የቆየው ጦርነት ሀገሪቱን ከፍተኛ ፈተና ውስጥ ከቷታል። ከአፍሪካ በፍጥነት እያደገ የነበረው ኢኮኖሚም በፍጥነት በማሽቆልቆል ላይ ይገኛል። በኢትዮጵያ ጦርነቱ እያደረሰ ያለውን ጉዳት ተከትሎ በቢዝነስ ዓለም ያሉ አካላት አብይ አህመድ የተኩስ አቁም በማድረግ የሰብአዊ እርዳታ መንገዶችን እንዲከፍት በመጫን ላይ ይገኛሉ ሲል አጃንስ ፍራንስ ፕሬስ ዘግቧል። የአሜሪካ የአልባሳትና ጫማ ማህበር ፕሬዚዳንት ስቴፈን ላመር የኢትዮጵያ መንግስት የሰብአዊ እርዳታ መንገዶችን ከፍቶ እርዳታ እንዲደርስ እንዲያመቻች፣ ይህም ጦርነቱን ለማስቆም የመጀመሪያ እርምጃ እንዲሆን እናሳስባለን ሲል ለአጃንስ ፍራንስ ፕሬስ ሀሳቡን ሰጥቷል። ይህ በዚህ እንዳለ በቅርቡ በኢትዮጵያ በዓለም አቀፍ የጫማ አምራች ኩባንያ ፒቪኤች ኮርፖሬሽን በአዋሳ ኢንዱስትሪ ፓርክ የሚገኘውን ኩባንያ መዝጋቱን አስታውቋል። በአገሪቱ ያለው ሁኔታ ተለዋዋጭ መሆኑና የሚለዋወጡበት ፍጥነት ለመዝጋት ምክንያት እንደሆነው ኩባንያው አብራርቷል። ኩባንያው ውሳኔውን ያስታወቀው የአሜሪካው ፕሬዝደንት ጆ ባይደን ኢትዮጵያ ከአሜሪካ የንግድ ፕሮግራም አጎዋ መገለሏን ካሳወቁ ከ2 ሳምንታት በኋላ ነው። ድርጅቱ ወደ ኢትዮጵያ ለመግባት ይኸው የአሜሪካ የንግድ ዕድል አጎዋ ምክንያት እንደሆነው ይገልጻል። አሜሪካ በኢትዮጵያ በስልጣን ላይ ያለው ስርዓት በዓለም አቀፍ ሕግጋት የተቀመጠው የሰብአዊ መብቶችን በመጣስ እርምጃ መውሰዷን ትገልጻለች። ፒቪኤች ኩባንያ ካልቪን ክሌን እና ቶም ሂልፊገር የተባሉ የዓለም አቀፍ የምርት ስሞችን በውስጡ የያዘ ሲሆን ኩባንያው በኢትዮጵያ የሞዴሊንግ ኢንዱስትሪ በሰፊው የተቆጣጠረ መሆኑ ይገለጻል። የአሜሪካ አልባሳትና ጫማ ማህበር ፕሬዚደንት ስቴፈን ላመር በኢትዮጵያ ቀውሱ በተስፋፋ ቁጥር ኢትዮጵያ አጎዋ ተጠቃሚ ባልሆነችበት ሁኔታ ኩባንያዎች በኢትዮጵያ ማምረት ይከብዳቸዋል ሲሉ፣ ኩባንያዎች ከአገሪቱ መውጣታቸው ደግሞ በአገሪቱ በተለይም በአልባሳትና ጫማ ምርት የተሰማሩ ሰራተኞችን እንደሚጎዳም ገልጸዋል። በኦባማ አስተዳደር የዴሞክራሲ፣ የሰብአዊ መብትና ስራ ዘርፍ ረዳት የውጭ ጉዳይ ሚኒስትር ማይክ ፖስነር ኢትዮጵያ ከአጎዋ መወገዷን ተከትሎ ለቢዝነሱ ዓለም በኢትዮጵያ ገበያ መቆየት ትክክለኛ አይሆንም ብለዋል። አጃንስ ፍራንስ ፕሬስ በጉዳዩ ላይ ኤችኤንኤምን ጨምሮ ሌሎች ትልልቅ ስም ያላቸውን አምራች ድርጅቶች ሀሳብ እንዲሰጡ ላቀረበላቸው ጥያቄ ምላሽ አለማግኘቱን በዘገባው አስነብቧል። ጦርነቱን ተከትሎ በኢትዮጵያ ኢኮኖሚ ዙሪያ ማስጠንቀቂያዎች እየተበራከቱ መጥተዋል። ባለፈው ወር የዓለም ገንዘብ ድርጅት International Monetary Fund ለዓለም ሀገራት ባስቀመጠው የእድገት ግምት በኢትዮጵያ ያለው ሁኔታ ለመገመት የሚያስችል አይደለም በሚል ከመገመት መቆጠቡ ይታወሳል።
ክቡራትና ክቡራን የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ለዕለቱ የያዝናቸው ዜናዎች የእስካሁኑ ነበር። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ጋር መልካም ቆይታ።